ቀን ጎደለብኝ ሲል ከአሜሪካ ጋር ለገጠመ የትኛውም ሀገር የአሜሪካ አየር ኃይል የተለያዩ እንደ B-52 እና እንደ B-1 የመሰሉ ዘመናዊ የጦር ጀቶችን በመላክ ታሪክ ሊያደርጋቸው ይሞክራል። ምናልባት ተቃራኒው ሀገር የመከላከል አቅሙ ብዙ የደረጀና ክንዱን ያፈረጠመ ከሆነ ከወደ አሜሪካ ሞትን ሰንቆ የሚላኩ ጀቶችን በአየር ላይ እየለቀመ የእሳት ናዳ ያከናንባቸዋል። ይህኔ የአሜሪካ መንግስት ምን ላድርግ እያለ በሚጨነቅበትና የአሜሪካ አየር ኃይል ዝምታን በዋጠው ሰዓት እንደ አንበሳ እያጓራ በጠባብ አይኖቹ ግራ ቀኝ እያማተረ ከምሽጉ ይወጣል። ይህኔ አሜሪካ ገና ይህ ጀት ከአየሯ ቅጥር ለቆ ሳይወጣ ሻምፓኝ ከፍታ cheers እያለች ድሏን ከወዲሁ ማጣጣም ትጀምራለች። ተቃዋሚውም ሀገር ሽንፈቱን አምኖ ተቀብሎ የገዛ መቃብሩን መማስ ይጀምራል። ምክንያቱም እያወራን ያለነው ስለ B-2 Spirit bomber ወይም መልአከ ሞት ነው። በታሪክ ውስጥ የተሰሩ የጦር መሳሪያዎች የሚሉት የራሳቸው የሆነ ልዩ ብቃት አላቸው። አንዳንዶች ባላቸው ሕያው አካልን ወደ አመድነት የሚቀይር አቅም፣ ሌሎች በረቀቀ ጥበባቸው፣ ጥቂቶች ደግሞ ገና ስማቸው ሲነሳ ልብን በፍርሃት የማራድ አቅም አላቸው። ግን በጣት የሚቆጠሩ ብቻ ናቸው እነዚህን ሁሉ ባህሪያት በአንድ አጣምረው የያዙት። አንዳንዴ ሰማዩ ድንገት ይጨልማል። አንድ ግዙፍ አካል ሳይታወቅ በሰማይም ያልፋል። ምንም ኮሽታ ሳያሰማ በሰከንድ ውስጥ በሺዎች የሚቆጠሩ ነፍሶችን ከስጋቸው ነጥሎ አንድ ሕያው ከተማን ፍርስራሽ አመድ አድርጎ በመጣበት ፍጥነት ይሰወራል። ያኔ አንድ ጥያቄ በአእምሯችን ጓዳ ይመጣል። ይህ ነገር ምንድን ነው? የዚህ ሁሉ ጉድ ጠንሳሽ፣ የዓለም የጦርነት ታሪክ ከዚህ በፊት አይቶት አይደለም አስቦት የማያውቀው፣ የጦርነት ገጽታን ፍጹም የለወጠው እና አሁንም ቢሆን ሚስጥሩ ያልተፈታለት አንድ አውሮፕላን አለ። B-2 Spirit ወይም የመንፈስ bomber ይሰኛል። ለምንስ መንፈስ ተባለ? ምክንያቱም ልክ እንደ መንፈስ ሳይሰማ፣ ሳይታይ፣ ከሰው ዓይን አይደለም ከአየር መቃወሚያ ራዳሮች እይታ ውጭ በመሆን ሳትጠረጥረው ከፊት ይከሰታል። እናም ስራው እንደጨረሰ ምንም ፍንጭ ሳይተው ይሰወራል። ይህ አውሮፕላን ተራ የጦር መሳሪያ አይደለም። የቴክኖሎጂ ድንቅ ጥበብ፣ የዘመናዊ ጦርነት ምልክት፣ የበርካታ እውቀቶች ድምር ውጤት እንጂ። እንዴት ተሰራ? ለምንስ ተሰራ? የትኞቹን ምስጢራዊ ተልዕኮች እንደፈጸመ፣ በተለይ በኢራን የኒውክሌር ተቋማት ላይ ሰሞኑን ስለፈጸመው ጥቃት በዝርዝር እናያለን። የፈጸማቸው አሰቃቂ ጥቃቶች፣ ለምንድን ነው የአሜሪካ መንግስት ይህን አውሮፕላን እንደ ዓይኑ ብሌን የሚጠብቀውና ሰሞኑን ይህ የሞት ነጋሪ በእኛው አህጉር አፍሪካ ሰማይ ስር እያንዣበበ ያለበት ሚስጥር በዚህ ቪዲዮ የምናይ ይሆናል። የ B-2 Spirit bomber ታሪክ የሚጀምረው በቀዝቃዛው የዓለም ጦርነት ማብቂያ አካባቢ ነው። ቀድሞ የነበሩት የ B-52 ቦምበሮች በአየር መከላከያ ራዳሮች በቀላሉ ሊገኙ የሚችሉ ነበሩ። ስለዚህ የአሜሪካ ወታደራዊ አመራሮች የሶቪየት ዩኒየንን የላቀ የአየር መከላከያ ስርዓቶችን ዘልቆ መግባት የሚችል አዲስ ስውር bomber እንደሚያስፈልጋቸው ተገነዘቡ። ከዛም Advanced Technology Bomber ወይም ATB በሚል ስውር ስም የ B-2 Spirit bomber ፕሮጀክት የተጀመረው በ1970ዎቹ መጨረሻ ነበር። ይህ በከፍተኛ ሚስጥር የተያዘው ፕሮጀክት በወቅቱ ከነበሩ ፕሮጀክቶች ሁሉ ትልቁና በቢሊዮን የሚቆጠር ረብጣ ዶላር የተበጀተለት ነበር። የመጀመሪያው የ B-2 Spirit bomber በ1988 በይፋ ተመርቆ ለመጀመሪያ ጊዜ በረራውን ያደረገው July 17 1989 ነበር። ከዚህ ጊዜ አንስቶ አሜሪካ በሬን ዘግቼ የሰሯቸው 21 የ B-2 ቦምበሮች ብቻ ናቸው ስትል ትሰማለች። የዚህ bomber የምርት ሂደት በርካታ ጊዜያትን የሚፈልግና ባለው ስር የሰደደ የቴክኖሎጂ ብቃት ሳቢያ በርካታ ምጡቅ አእምሮችን የሚሻ ነው። ለእያንዳንዳቸው በቢሊዮን የሚቆጠሩ ዶላሮችን የፈጀ ከፍተኛ ወጪ የሚጠይቅም ምርት ነው። ለአብነት ያክል አንድ B-2 Spirit bomber ለማምረት 2.1 ቢሊዮን የአሜሪካን ዶላር ገደማ ይወስዳል። ይሄ ለአንድ በረራ የሚወጣውን በመቶ ሺዎች፣ ግፋም ካለ በሚሊዮን እንደየተልዕኮ የሚወጣውን ሳይጨምር ማለት ነው። የአንድ bomber ዋጋ የሀገራችን አጠቃላይ ዓመታዊ በጀት አንድ ሶስተኛ ይሆናል። የ B-2 Spirit bomber ዋና ገንቢና አምራች የአሜሪካው ግዙፍ የመከላከያ ኩባንያ ኖርዝሮፕ ግሩማን ነው። ይሁን እንጂ በዚህ ፕሮጀክት በርካታ ሌሎች የአሜሪካ ግዙፍ ኩባንያዎች ተሳትፈዋል። ለአብነት ያክል ቦይንግ የአውሮፕላኑን ክንፎችና ሌሎች ቁልፍ አካላትን ለማምረት ረድቷል። L3 Communications የአውሮፕላኑን የበረራ መቆጣጠሪያ ስርዓቶችና ሌሎች ኤሌክትሮኒክስ መሳሪያዎችን አምርቷል። ጀነራል ኤሌክትሪክ የ B-2 bomber ጄት ሞተሮች አቅራቢ ነው። ይህ ትብብር የአሜሪካ የምህንድስና ጥበብ የሚያሳይ ነው። የ B-2 bomber ዲዛይን የተመሰረተው በ flying wing ጽንሰ ሀሳብ ላይ ሲሆን ይህም ማለት አውሮፕላኑ ጅራት የለውምና ሁሉም የአውሮፕላኑ ክፍሎች የአየር ፍሰት በተቀላጠፈ መልኩ እንዲቆጣጠሩ ተደርገው የተሰሩ ናቸው። የ B-2 bomber የተሰራበት ዋናና ብቸኛ ዓላማም ስውርነት ወይም stealth ቴክኖሎጂ ነው። በቀዝቃዛው ጦርነት ወቅት ሶቪየት ዩኒየን እጅግ ዘመናዊና ጠንካራ የአየር መከላከያ system ነበረው። ይህ system በአየር ላይ የሚመጡ ቦምበሮችን ከሩቅ የመለየትና በደቂቃዎች ውስጥ እሳት እያጠመቀ ቁልቁል ወደ መሬት የመጣል አቅምም ነበረው። የ B-2 bomber ዲዛይን የተሰራው የራዳር ሞገዶችን ወደ ተለያዩ አቅጣጫዎች በመበተንና በመምጠጥ ከራዳር እይታ የመሰወርን አቅም ይዞ ነው። ሞተሮቹ በልዩ ሁኔታ ተደብቀው የተሰሩ ሲሆን የጭስ ማውጫ ጋዞችም ከመውጣታቸው በፊት ይቀዘቅዛሉ። ይህም በ infrared ካሜራዎች የመታየት እድሉን ይቀንሷል። B-2 bomber ሲበዛ ጸጥ ያለና ዝምተኛ ነው። አጠቃላይ የ B-2 bomber ዓላማ የጠላት የአየር ክልል ውስጥ ዘልቆ በመግባት ከፍተኛ ዋጋ ያላቸውን ኢላማዎች መምታት ሲሆን ራሱን ሳያጋልጥ ተልእኮውን በብቃት አጠናቆ ወደ እናት ሀገሩ አሜሪካ በድል እንዲመለስ ነው። B-2 Spirit bomber የውጊያ ታሪኩን ሀ ብሎ የጀመረው በ1999 በኮሶቮ ጦርነት ነበር። በዚህም ወቅት ከ20 ሰዓት በላይ የፈጀ ረጅም ተልዕኮ ከዩናይትድ ስቴትስ አሜሪካ በቀጥታ ወደ ሰርቢያ በመሄድ ኢላማዎችን በመምታት ተመልሷል። ከዚያም ጊዜ ጀምሮ በርካታ ወታደራዊ ዘመቻዎች ላይ ተሳትፏል። ከነዛም ውስጥ በ2001 ከ September 11 ጥቃት በኋላ በ Operation Enduring Freedom ወቅት B-2 ቦምበሮች በአፍጋኒስታን የሚገኙ የታሊባን እና የአልቃይዳ ኢላማዎችን በመምታት ወሳኝ ሚና ተጫውተዋል። በ2003 በኢራቅ ጦርነት በ Operation Iraqi Freedom B-2 ቦምበሮች በኢራቅ ውስጥ በሚገኙ ቁልፍ የትዕዛዝ ማዕከላትና የአየር መከላከያ ቦታዎች ላይ ከባድ ጥቃትን ሰንዝረዋል። በ2011 በሊቢያ በ Operation Odyssey Dawn ወቅት በሊቢያ የሚገኙ የሙአመር ጋዳፊ ወታደራዊ ኢላማዎች ለመምታት ጥቅም ላይ ውሏል። በ2017 ቢሆን በሶማሊያ የአየር ክልል ውስጥ ጥሶ በመግባት በአልሸባብ ታጣቂዎች ላይ የአየር ጥቃቶችን ለመፈጸም ጥቅም ላይ ውሏል። በቅርቡ በኢራን የኑክሌር ማብላያ ተቋማት ላይ ከተፈጸመው ጥቃት ጀርባ የ B-2 bomber ርህራሄ የለሽ ጥቃት እንዳለበት ሲነገር ቆይቷል። የአሜሪካ መንግስት ለዚህ ጥቃት አንዳች ያለው ነገር ባይኖርም ይህን መሳይ የተራቀቀና ትልቅ ጥፋትን ለሰነቀ ተልዕኮ የ B-2 bomber ን የሚያክል የልብ አድርስ በዚች ምድር ላይ የለም። B-2 bomber እጅግ በጣም ጠንካራ የሆኑ የመሬት ውስጥ ምሽጎችና ተቋማትን ዘልቆ የመምታት አቅም ባላቸው GBU 57 Massive Ordnance Penetrator ቦምቦችን ታጥቋል። ይህ ቦምብ በመሬት ውስጥ እስከ 60 ሜትር ጥልቀት ድረስ የመግባት አቅም ያለው ነው። B-2 bomber ባሻው ሰዓት ተነስቶ የሚበር አይነት አይደለም። ይልቁንስ በጣም ጥልቅና አድካሚ የሚባል ጥገናና ፍተሻ ይደረግለታል። B-2 bomber የኒውክሌር የጦር መሳሪያዎችን የመሸከምና የማድረስ አቅም አለው። ይህ አሜሪካ የዓለም አቀፍ ስትራቴጂካዊ የበላይነትን እንድትይዝ ከሚረዷት ቁልፍ አውሮፕላኖች ውስጥ አንዱ ያደርገዋል። B-2 bomber በአየር ላይ ነዳጅን የመሙላት አቅም ያለው ሲሆን በአንድ ሙሌት ብቻ እስከ 11,000 ኪሎ ሜትር ብሎም ከ20 ሰዓታት በላይ የመብረር አቅም አለው። ይህም ማለት በየትኛውም የዓለም ክፍል ያለማቋረጥ በመብረር ኢላማውን መምታት ይችላል። ዓለም በ B-2 bomber ገና ተገርሞ ሳይጨርስ የአሜሪካ አየር ኃይል B-21 Raider የተባለ አዲስ ትውልድ ስውር bomber እየገነባ ነው። ይህ bomber B-2 ማረኝ የሚያስብልና በፍጥነትም ሆነ በሚያደርሰው ጥቃት ወደር አልባ እንደሆነም ይነገርለታል። ስለዚህ bomber በርካታ ነገሮች በሚስጥር የተያዙ ናቸውና ከዚህ bomber አምላክ ከጠበቀን ልክ እንደዚህ የምንዳስሰው ይሆናል። እርስዎስ ስለ B-2 Spirit bomber ምን ይሰማዎታል? ሀገራችን እንደዚህ የመሰሉ ገና ስማቸው ሲነሳ ጠላትን በቁሙ የሚያሸኑ አውሮፕላኖች መቼ የሚኖሯትስ ይመስላችኋል? መልስዎን ከታች ባለው comment ላይ ይጻፉልን። ቪዲዮን ከወደዱት like ማድረግና ለሌሎች ማካፈል አይርሱ። በቀጣይ በሌላ አሪፍ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።